የአጣዬ ከተማ ከ2010 ዓ.ም ጀምሮ የጸጥታ ችግሮች ሲያጋጥሙት መቆየቱ የሚታወቅ ነው። በቅርቡ ደግሞ በወራሪው የህወሓትና የሽኔ የሽብር ቡድን ከፍተኛ ጉዳት ደርሶበታል። በከተማዋ የሽብር ቡድኖቹ ባደረጉት ወረራ 420 መኖሪያ ቤቶችና 50 ግሮሰሪና ሆቴሎችን አውድሟል። ከ250 በላይ ሰዎችንም ገድሏል። የአጣዬ ከተማ አስተዳደር ከንቲባ አቶ አሳልፍ ደርቤ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ በጎ አድራጎት ድርጅት በአማራ ልማት አስተባባሪነት 603 ሚሊዮን ብር በሆነ ወጪ የመጀመሪያ ዙር 8 ቤቶችን ለመስራት እንደተረካከቡና የመሰረት ድንጋይ እንደተጣለም ነግረውናል።
እሺ፣ አመሰግናለሁ። ይኸው ዛሬ ላይ የመሰረት ድንጋይ ጥለናል። የመሰረት ድንጋዩ የተጣለው የትውልደ ኢትዮጵያውያን የሆኑ በካናዳ የሚኖሩ ዲያስፖራዎች ከአልማ ጋር በመተባበር የ6.3 ሚሊዮን ብር የሚሆን በማዋጣት በማሰባሰብ በከተማችን ላይ ከ8 ቤት ለመስራት የመጀመሪያ ምዕራፍ ዛሬ የመሰረት ድንጋይ ተጥሏል። ይህንን በኢትዮ ካናዳ የነበሩ የውጭ ካናዳ የሚኖሩ ኢትዮጵያውያኖች ናቸው በማስተባብረው በአልማ በኩል ግንባታው እንዲካሄድላቸው ነው ዛሬ መሰረት ድንጋይ የጣልነው። ዛሬ ላይ የተጣለው ስምንት ቤት አካባቢ የሚገነባ ነውና ይህ ስምንት ቤት ከአሁን በፊት እጣ ወጥተናል። የተቃጠሉ ቤቶች በዛ እጣ መሰረት መጀመሪያ በመንግስት የተጀመሩ ነበሩ፣ በበጎ ፍቃድ የተጀመሩ አሉ፣ በይፋት ልማት ማህበር። ከእነሱ ቀጥሎ ያሉትን ስምንት ሰዎች ለይተን የእነሱን ቤት ለመስራት ዛሬ የመሰረት ድንጋይ ጥለናል።
ዲያስፖራዎቹም በከተማዋ ጉዳት የደረሰባቸውን የግለሰብ ቤቶችና የመንግስት ተቋማቶችን ተዘዋውረው በማየት ከፍተኛ የመንግስት አመራሮች በተገኙበት የችግሩን መስፋት ስላዩ በቀጣይ በስፋት እንደሚሰሩም ቃል ገብተዋል ሲሉም አቶ አሳልፍ ጨምረው ገልጸዋል።
በአካል ተገኝተው ተዘዋውረው አይተዋል። የደረሰውን ውድመት በደንብ አይተዋል። በመንግስት ተቋማት፣ በግለሰብ ላይ የማህበረሰቡን ስነ ልቦና በደንብ ስላዩ እዚህ ላይ ሆነው እነሱ በሚዲያ የሰሙት የነበረውን ችግር አይተው ነው አሰባስበው ይህንን ይዘው የመጡት ዛሬ። ስለዚህ ይህንን ግን አሁን ለችግሩ ሲያዩት ሰፊ እንደመሆኑ ሲያዩት ያን ይዘው በቀጣይ ግን ከዚህ የበለጠ አጠናክረው ለማገዝ ለመደገፍ ቃል ገብተዋል። ከዚህም በላይ ደግሞ የማህበረሰቡን ስነ ልቦና በሌላም ጊዜ ተመላልሰው መጥተው ማገዝ እንደሚፈልጉ ነው ቃል የገቡት። እዚህ ላይ ሰሜን ሸዋ ዞን አመራር አካላት ተገኝተዋል። የክልል ላይ አልማ አመራሮች ተገኝተዋል። ዞንም በተመሳሳይ የአልማ አመራሮች ተገኝተዋል እና የእኛም የከተማ አስተዳደሩ አመራሮች እና የተወሰኑ የተጎጂ ማህበረሰቦች ባሉበት ነው የመሰረት ድንጋይ የተጣለው።
አቶ አሳልፍ ደርቤ አሸባሪው የህወሓትና የሽኔ ቡድን በከተማው የማህበራዊና ምጣኔ ሀብታዊ ጉዳት ስላደረሰ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ አሁንም ድጋፉን ማድረግ ቢችሉ መልካም ነው ይላሉ።
የጥቃት በማህበራዊ ኢኮኖሚያዊ የሆነ ትልቅ ጉዳት ከተማችን ላይ አሳድሯል። በጣም ብዙ ቤቶች ናቸው የወደሙት። የንግድ ተቋማት ወድመዋል። የመንግስት ተቋማት ወድመዋል። ከምንም በላይ ደግሞ የከተማው ኢኮኖሚ ተዳክሟል። አጣዬ ያለው ችግር እንደ ሌሎች አካባቢ የሚታይ አይደለም። ተደጋጋሚ ችግር የተፈጠረበት፣ ተደጋጋሚ ውድመት የተደረገበት ስለሆነ የፈረሰ ከተማ ነው። ይህን የፈረሰ ከተማ የሁላችንም አስተዋጽኦ የሁላችንም ትብብር ያስፈልጋል እና አሁን የጀማመሩ ዲያስፖራዎች አሉ ሊያግዙን የጀመሩ የዛሬው እንደ መነሻ አርአያ የሚሆኑ ናቸው። ሌሎች ደግሞ ይህንን ጉዳት ይህንን በደል የማህበረሰቡን ችግር አይተው የሁሉም ትብብር ስለሚያስፈልግ የዛሬው እንደ መነሻ አድርገው ትውልደ ኢትዮጵያ ነው የውጭም ዲያስፖራም ሀገር ውስጥም ያለው በተለየ ሁኔታ ደግሞ የመጠለያ ችግር ትናንትና ትልቅ ሀብት የነበራቸው ሰው ሲረዱ የነበራቸው ሰዎች ከመጠለያ አጥተው መጠለያቸው ወድሞ የንግድ ተቋማታቸው ወድሞ የሰው እጅ እያዩ ነው ያሉ። ስለዚህ ይህንን ደግሞ መገንባት ስለሚያስፈልግ የሁላችንም ትብብር ስለሚያስፈልግ ይሄ ትብብር እገዛ እንዲያደርጉልን።
በከተማው የደረሰውን ጉዳት መልሶ ለመገንባት ከመንግስት አቅም በላይ ስለሆነ ሁሉም ዜጋ ርብርብ ሊያደርግ ይገባል ሲሉ አቶ አሳልፍ ደርቤ መልእክታቸውን አስተላልፈዋል።